ሰላም ቅዱሳን፣ እንደምን ከረማችሁ? ይሄ ከሲያትል መድኃኔ ዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ የጽሞና ጊዜያችን ነው። ዛሬ አብረን እንድንከፋፈል የመረጥኩት የእግዚአብሔር ቃል ከማቴዎስ ወንጌል ላይ ምዕራፍ 8 ቁጥር 31 ላይ የሚገኝ ሀሳብ ነው። ቃሉን በጌታ በኢየሱስ ክርስቶስ ስም እንደዚህ ያነበዋለሁ። እንደዚህ ይላል። አጋንንቱም ታወጣንስ እንደሆንህ ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው ይላል መጽሐፍ ቅዱስና የሰጠሁት አርዕስት ምንድን ነው? የሰይጣን ልመና የሚልን ሀሳብ ነው። እና የሰጠው አርዕስቱ ምንድን ነው? የሰይጣን ልመና የሚለውን ሀሳብ ነው። እዚህ ጋር እንደው እንድንመለከት የፈለግኩት ነገር ኢየሱስ ክርስቶስ ከዚህ ወደ ላይ ከፍ ብለን ስንመለከት ጌርጌሴኖን ከሚባለው አገር ሲመጣ ሁለት ሰዎች በአጋንንት ተይዘው እናያቸዋለን ማለት ነው። እና ምን ይላል? በመጣ ጊዜ አጋንንት ያደረባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት። እነርሱም ሰው በዚያ መንገድ ማለፍ እስከሚሳነው ድረስ እጅግ ክፉዎች ነበሩ ይላል መጽሐፍ ቅዱስና ከዚህ ሀሳብ ላይ የሰይጣን ልመና ከሚል ከዚህ ሀሳብ ላይ ሶስት ነገሮችን እንድናይ ፈለግኩኝ። የመጀመሪያው ሀሳብ ምንድን ነው? ጌታ የሰይጣንን ልመና ሰማ። ሲለምነው እባክህን ወደ እነዚህ አንተ የምታስወጣን ከሆነ የምንወጣ ሰው ከዚህ አገር አታስወጣን አሉት። ካስወጣህን ግን እባክህ ወደ እነዚህ አሳማዎች ውስጥ እንድንገባ ፍቀድልን ሲሉት ጌታ ሲፈቅድላቸው ሰማቸውና ሲቆጣ እናየው። እናንተ እኮ ሰይጣን ናችሁ፣ እንዴት እንደዚህ ትጠይቃላችሁ? ያደረጋችሁትን አታውቁም ሲል አናየውም። ግን okay ሲል እናያለንና መናፍስቶቹም ወደ እነዛ እሪያዎች ሲገቡና እነዛም እሪያዎች ተነስተው ወደ ውሃ ውስጥ ሲገቡ እናያለን። እና ስናየው ወደ 2000 የሚሆን እሪያ ወደ ውሃ ውስጥ ሲገባ እናያለን። እና አንደኛው ነገር ምንድን ነው? እግዚአብሔር ወይም ጌታ ኢየሱስ ክርስቶስ የሰይጣንን ልመና ከሰማ የእኛን ልመና እንዴት ጌታ አይሰማም? ስለዚህ ይሄ ጌታ ቸር ጌታ፣ መሐሪ ጌታ፣ ይቅር ባይ የሆነ ጌታ ልመናችንን ሁሉ ይሰማል። እንዴት አድርገን የምንለምነው? ምክንያቱም ስለኛ ሲናገር በመልክና በምሳሌው ፈጠረን ይላል። ስለዚህ ይሄ ጌታ እኛን ይሰማናል። በቃ የሚሰማ አምላክ ነው። ሰይጣን ብለን እኛ እንደዚህ የሚቀፈንን እንደዚህ የሚያስጠላንን ነገር reason ሰጠው እና ሲለው ሂድ እሺ ግባ አለው። አንዳንድ ጊዜ እንደዚህ ከእነሱ እኮ እንስሳ ይሻላል ልንል እንችላለን። ጌታ ግን ያንን ሰማና 2000 እሪያ ሲሞት እናያለን ውሃ ውስጥ ገብተው just በጠየቀው ጥያቄ ብቻ እባክህ ከዚህ አታስወጣን፣ ጊዜያችን ገና ነው፣ አታደርግብን ይሄንን ብለው ሲጠይቁት ሲለቃቸው እናያለን። ስለዚህ ዛሬ ምን ለማለት ነው? በአጭር ቃል ጌታ ይሰማል። በቃ ይሰማል፣ ጸሎታችንን ይሰማል። እነሱን ከሰማ እኛን ይሰማል። ስለዚህ አይሰማኝም፣ እግዚአብሔር የኔን ነገር ትቶታል ለምንል ሰዎች ይሄ በጣም ከአእምሮ በላይ የሆነ ንግግር ነው። በሰይጣንና በክርስቶስ ኢየሱስ መካከል የሚገርም አይነት ንግግር ነው። ስለዚህ ሰምቶ ሲያደርግላቸው እናያለን ማለት ነው። ሌላው ከዚህ ላይ የምናየውና የምንማረው ነገር ምንድን ነው? ሰይጣን ያለ ጌታ ፍቃድ በእኛ ላይ አንድም ነገር ማድረግ እንደማይችል ነው። እዚህ ጋር ስንመለከት እኔ ጌታን መጠየቅ ምን አስፈለገኝ፣ ዝም ብዬ እሪያዎች ውስጥ እገባለሁ አላለም ሰይጣን። እዛ ውስጥ እንድገባ ፍቀድልኝ ሲለው ነው የምናየው። ስለዚህ ያለ ጌታ ፍቃድ ሰይጣን እንደዚህ ያደርገኛል፣ ሰይጣን እንደዛ ያደርገኛል፣ ሰይጣን ይሄን አደረገ የምንለው ነገር የለንም። በመንፈሱ ዓለም እግዚአብሔር የማያየው፣ የማይቆጣጠረው፣ የማያስተዳድረው ምንም ነገር የለም። ለዚህ ምሳሌ የሚሆነን ኢዮብን ነው። ባሪያዬን ኢዮብን አይተሃል ወይ ሲለው አዎ አይቼዋለሁ፣ አንተ እኮ ቀጠርክለት አለ። ስለዚህ እግዚአብሔር አምላክ እኛን እያኖረን ያለው እየቀጠረልን እያስጠነቀቀልን ነው ማለት ነው። ስለዚህ ለዚህ እኮ ነው የተባረከው። ለዚህ ነው እኮ ኢዮብ እየሰፋ ማንም ወደሱ ገብቶ destroy ማድረግ ያልቻለው እኛም ያልቻልነው፣ አንተ እኮ ቅጥር ሰርተህለታል በዙሪያው ብሎ ሲለው እናያለን። ሌላው ደግሞ የምናየው አንድ ሰው የምናየው ምንድን ነው? ጴጥሮስን ነው። ጴጥሮስ አለው ሰይጣን እናንተን እንደ ስንዴ ሊያበጥራችሁ ለመነኝ አለው።
ስለዚህ ዝም ብሎ ሄዶ ቆይ እስቲ እምነታቸውን ልፈታተን፣ እነሱ በብርሃን ናቸው፣ እኔ በጨለማ ነኝ፣ የማንንም ፍቃድ መጠየቅ አያስፈልገኝም ብሎ ሄዶ ብቻ እምነታቸውን ሲያጠፋባቸው አናይም። ነገር ግን ምንድን ነው የሚለው ለጴጥሮስ? ጴጥሮስ እኔ ስለ አንተ ማለድኩልህ፣ እምነትህ እንዳይጠፋ ማለድኩልህ፣ ከለከልኩልህ ሲለው እናያለን። ስለዚህ አንድ ነገር ከዚህ የምንማረው የእግዚአብሔር ፍቃድ በሕይወታችን ላይ አንዳች ነገር እንደማይሆንና እንደማይመጣብን ነው የምናየው። ሌላው አንድ የምንማረው ነገር ከዚህ ምንድን ነው? ጌታ ጻድቅ ፈራጅ መሆኑን ነው። እግዚአብሔር አምላክ በሚታየውም በማይታየውም ዓለም ላይ እሱ ጻድቅ ፈራጅ ነው። ስለዚህ መጥተው ምን አሉት? አንተ ያለ ጊዜያችን ልታጠፋን መጣህ ወይ ብለው ሲሉት እናያለን። That means ምንድን ነው? አሁን ይሄ ጊዜያችን አይደለም እና ከአንተ ፍርድ እንፈልጋለን። ያለ ጊዜያችን ልታጠፋን መጣህ ወይ? እንደገና እሱ ብቻ አይደለም፣ ከዚህም ቦታ ራሱ ከዚህ ካለንበት አገር እንዳታወጣን እባክህን እንለምንሃለን፣ በእግዚአብሔር እንለምንሃለን ይላል። እንደውም አንድ ቦታ ላይ እንለምንሃለን እባክህን ስማን እና አይቶ አንደኛ okay እንዳለ ፈጽመው ሊጠፉ ወይም ደግሞ ወደ torment ወይም ደግሞ ወደሚሰቃዩበት ቦታ ለመሄድ አሁን ጊዜያቸው አይደለም። ስለዚህ ብሎ ብዙ ነገር ጌታ አይቶ በጽድቅ ሲፈርድ እናየዋለን። Okay እሪያ ውስጥ ግቡ ብሎ ሲፈርድ እናያለን። ስለዚህ አንድ ማወቅ ያለብን ነገር በቃ አይ እኔ እንደዚህ ስለሆንኩኝ ለእኔ ሊፈረድልኝ ይገባል፣ እኔ ክርስቲያን ስለሆንኩኝ እንደዚህ መሆን አለበት፣ እንደዚህ መሆን አለበት እያልን በአእምሯችን የምናደርገው ነገር ሳይሆን እግዚአብሔር አምላክ በዚህኛውም ዓለም በማይታየውም ዓለም ነገሮችን ሁሉ በጽድቅ ነው የሚፈርደው እና መናፍስቶችም ይሄን ያውቃሉ፣ አጋንንቶችም ይሄን ያውቃሉ። ስለዚህ እግዚአብሔር ሰዎችም ይሄን ያውቃሉ። እግዚአብሔር የቆመው ጽድቅ ላይ ነው። ለማንም ለማዳላት አይደለም። አንተ እንደዚህ ስለሆንክ እንደዚህ አደርግልሃለሁ ብለን የምንለው ነገር አይደለም። ስለዚህ እባክህ ፍረድልን ብለው ሲሉት እናያለን ማለት ነው። ስለዚህ የሰማይ አምላክ ዋናው ሐሳብ ምንድን ነው? እነሱን ከሰማ እኛን አብልጦ ይሰማናል። ስለዚህ በጌታ ፊት ሁልጊዜ መጸለይ፣ ፊቱን መፈለግ በጌታ በኢየሱስ ክርስቶስ ስም ይሁንልን። ጌታ ኢየሱስ ይባርካችሁ። እንጸልይ። የሰማይ አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እኔ ከእስትንፋስ ይልቅ ቅርብ ነኝ ብለሃልና፣ እኔ ደግሞ እሰማለሁ ብለሃልና፣ አንተ የማትሰማው፣ አንተ የማታየው፣ አንተ የማታስተዳድረው ምንም አይነት ፍጥረት የለምና ሁሉ በእጅህ የሆነ ጌታ አንተ ነህና የሰማይ አምላክ እግዚአብሔር ሆይ አንተ ብቻ ጸሎትን የምትሰማ፣ አንተ ብቻ በጽድቅ የምትፈርድ አምላክ መሆንህን አውቀን እግዚአብሔር ሆይ ችግራችንን ጥያቄያችንን ሁሉ ከምስጋና ጋር በጸሎት ወደ አንተ እንድናቀርብ ሁላችንን እንድትረዳን በክርስቶስ ኢየሱስ ስም ሆነን ለመንህ። ስለሰማህን ስለተናገርከን ከፍ እናደርግሃለን። አንተ ብቻ ይህን ሰራህ። ክብር ሁሉ ለአንተ ይሁንልህ። በኢየሱስ ስም ተስማምተን ጸለይን። አሜን።